ቶሎ ሰባት ልጆች ኑ፣ ሰባት ልጅ፣ ሰባት ልጅ ኑ፣ ቶሎ ፈጠን፣ ሰባት ልጅ ፈጠን ፈጠን በሉ ሰባት ልጆች። እነዚህ ሁሉ በሉ ከኔ ቀጥላችሁ ባለ አገሮች ናችሁ። አገር አለን የለንም? የለንም ወይ? ኢትዮጵያስ ሀገራችን አይደለችም? አንዳንዴ እንዳትፈተን በተራ ፖለቲካ። የኦርቶዶክስ ቤተክርስቲያን ጠላቶች፣ የኢትዮጵያ ጠላቶች፣ የኔና የእናንተም ጠላት ዲያብሎስ ሰው አይደለም። ጠላታችን ሰይጣን ነው። በመሀይል ይወድቃል። ክብርና ምስጋና ለስሙ ይድረሰው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ መልከ ጼዴቅ፣ ብፁዕ አባታችን አቡነ ኤርምያስ ቡራኪያችሁ በእኔም በሁላችንም ይደር። ክቡር ስራ አስኪያጅ መጋቤ ስብሐት፣ የተከበሩ ጸባቴ፣ በዚህ ያላችሁ አእይንተ እግዚአብሔር መነኮሳት ወካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ለዚህ ታላቅ በዓል የተሰበሰባችሁ ሁላችሁ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? እንኳን ለዚህ ቀን አደረሰን። ክብርና ምስጋና ለኃያሉ አምላክ ለእግዚአብሔር ይድረሰው። ረድኤተ እግዚአብሔርን አጋዥ በማድረግ በተወሰኑ ደቂቃዎች በዚህ መኖር ለኛ መልካም ነው በሚል ኃይለ ቃል እንማራለን። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ነውና የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋሉን ምስጢሩን እንዲያድለኝ ብርሃነ ዓለም ቅዱስ ጳውሎስም እንዳለ የቃሉን ደጅ እንዲከፍትልኝ ሁል ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራም እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም በባህር ልብ እንዲወሰዱ ለሚያደርገው ኃያልና ብርቱ አምላክ ከዚች ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። በዚህ መሆን ለኛ መልካም ነው። ድገሙት እስቲ ሁላችሁም በዚህ መሆን ለኛ መልካም ነው። ቃሉ የቅዱስ ጴጥሮስ ነው። የተናገረበት የማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ ነው። የተነገረበት ስፍራ የታቦር ተራራ ነው። ለምን እንደሆነም ምክንያቱን ብዙዎቻችሁ ታውቃላችሁ። በፊልጵስዩስ ዘቂሳርያ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና መድኃኒታችን ኢየሱስ ክርስቶስ ሰዎች ማን ይሉኛል ብሎ ጠየቀ። ደቀ መዛሙርቱም አንዳንዶች ሙሴ ነው ይሉሃል፣ አንዳንዶች ኤልያስ ነው ይሉሃል፣ አንዳንዶች ደግሞ ኢሳይያስ ወይ ኤርምያስ ወይ ሕዝቅኤል ወይ ዳንኤል ይላሉ። አንዳንዶቹም ያ ከሞት የተነሳው መጥምቁ ዮሐንስ ነው ይላሉ። አንዳንዶችም እንዲሁ ከነቢያት አንዱ ይላሉ። እናንተስ ማን ትሉኛላችሁ? አለ። ይህን ጥያቄ በሚጠይቅበት ሰዓት በዚያች በፊልጵስዩስ ዘቂሳርያ ሌሎቹ ደቀ መዛሙርት መልስ ሲሰጡ ቅዱስ ጴጥሮስ አንተ ራስህን ለኔ ግለጥ ብሎ ይጸልይ ነበር። ወዲያው ቅዱስ ጴጥሮስ መልስ ሰጠ። አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተማ አንተ እንጂ አንተ እኮ የሕያው እግዚአብሔር ልጅ ሕያው እግዚአብሔር የሆንክ ክርስቶስ ነህ አለው። ጴጥሮስ ይሄን ሥጋና ደም አልገለጠልህም መንፈስ ቅዱስ ገልጦልሃል ብሎ ያችን ጸሎቱንም ገልጦ ተናገረ። እውነት ነው። የኛ አምላክ የአማልክት አምላክ ነው። የኛ አምላክ የጌቶች ጌታ ነው። የኛ አምላክ የነገስታት ንጉሥ ነው። የኛ አምላክ የኃያላን ኃያል ነው። እርሱም ክርስቶስ የሁላችን አምላክ ነው። ለስም አጠራሩ ክብርና ምስጋና ይግባው። ይህ ንግግር የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ከሌላ እምነቶች ይለያል። በሌሎች ዘንድ ኢየሱስ ክርስቶስ ደቀ መዛሙርቱ ሕዝቡ እንዲህ ይላል እንዳሉ ዛሬም በብዙ ቦታዎች ላይ ለስም አጠራሩ ክብር ምስጋና ይግባውና ነቢይ ነው የሚሉት አሉ፣ አማላጅ ነው የሚሉት አሉ፣ ወይም ደግሞ ከሰውም እኩል አድርገው አንድ ነው ብለው የሚናገሩ አሉ። በኒቅያ በ318ቱ ሊቃውንት የተወገዘው አርዮስ ወልድ ፍጡር ነበር ብሎ ነበረ። እነሆ ዛሬም እንዲሁ የሚሉ ሰዎች አሉ። ኢየሱስ ከሚለው ስምም በላይ አያልፉም። በእኛ ዘንድ ግን ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ለሚጠሩት ሁሉ ኢየሱስ ክርስቶስ ስሙ ያማረ እፍረት ምዑዝ ልዩ የሆነ እርሱ ከሰማያት የወረደ ከድንግል ማርያም የተወለደ እርሱ ከባህሪ አባቱ ከአብ ጋራ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ ሳይበላለጥ ሳይተናነስ የሚኖር አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ሰማይን የዘረጋ ምድርን የመሰረት የሁላችን አምላክ ፈጣሪ ነህ ብለው እንደመሰከሩ በኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬም ምስክርነታችን ኢየሱስ አምላክ ነው፣ የአማልክት አምላክ ነው። ኢየሱስ ጌታ ነው፣ የጌቶች ጌታ ነው። ኢየሱስ ንጉሥ ነው፣ የነገስታት ንጉሥ ነው። ንገሩኝ፣ አምላክ ነው የአማልክት የጌቶች የነገስታት። ክብርና ምስጋና ለስሙ ይድረሰው። ታዲያ በፊልጵስዩስ ዘቂሳርያ ይሄን ከተነጋገሩ በኋላ በሳምንቱ ታቦር ተራራ ላይ ይዟቸው ወጣ። በዚህ መሆን ለኛ ምንድን ነው ያልኩት? በዚህ መሆን ለኛ ምንድን ነው? ንገሩኝ። በዚህ መሆን ለኛ ምንድን ነው? በዚህ መሆን ለኛ ምንድን ነው? መልካም ነው። ይህ ቃል ተራራው ላይ ነው የተነገረው። ሙሴ መጣ፣ ኤልያስም መጣ። ሙሴ ከየት መጣ? ከሲኦል። ኤልያስ ከየት መጣ? ከብሔረ ሕያዋን። ሙሴ ሞቷል። ዘዳግም 34 ቁጥር 5 ላይ ሙሴ ሞተ፣ መቃብሩ አይታወቅም። እንደ አቡነ ገብረ መንፈስ ቅዱስ በምድረ ከብድ ነው በኢየሩሳሌም። የሙሴና የገብረ መንፈስ ቅዱስ መቃብር አይታወቅም። ሙሴ መጣ ከሲኦል፣ ኤልያስ መጣ ከብሔረ ሕያዋን። ሁለቱም መጡና በተራራው ላይ ጴጥሮስ፣ ዮሐንስ፣ ያዕቆብ ተራራው ላይ ያሉ ደንግጠዋል። ደመና መጥቷል፣ ጋርዷቸዋል። ሙሴ መጣ፣ እንደ መፎከር እንደ ሽለላ ያደርገው ጀመር። አጼ ምኒልክ አድዋ ሲዘምቱ አዲስ አበባ አንድ የአድዋ አደባባይ አለች አይደል? ሰራዊት ሁሉ በዛ ያልፍ ነበር እየፎከረ ዝምበል እያለፈ እየፎከረ ይሄድ ነበር። ሁሉም እየፎከረ ሲሄድ ለንጉሠ ነገሥቱ ለምኒልክ ኃይሉን ያሳያል። አሁን ሙሴ መጣ ተራራው ላይ፣ ኤልያስ መጣ ተራራው ላይ። ሙሴ ምን አለ? የኔን የሙሴ አምላክ ማን ነው ሙሴ የሚልህ አለው። የኔን የሙሴ አምላክ ማን ነው ሙሴ የሚልህ? መና ባወርድ፣ ደመና ብጋርድ፣ ጠላት ብገድል፣ ባህር ብከፍል የኔ አምላክ ኢየሱስ ክርስቶስ ሆይ በአንተ እንጂ ነው አለው። ደግሞ ተመኝቶ ነበር። ዘጸአት 33 ቁጥር 18 ፊትህን አሳየኝ ብሎ ፊቴን የሚያይ የለም ጀርባዬን ታያለህ ስፍራ አለ እዛ ታየኛለህ ብሎ ችን ቃል ኪዳን ይዞለት ሙሴን አምጥቶታል። ሙሴ መቼም ባለሟል ነው፣ በረከቱ ይደርብን። የኔን የሙሴ አምላክ ማን ነው ሙሴ የሚልህ? ኤልያስም ተናገረ። የኔን የኤልያስ አምላክ ማን ነው ኤልያስ የሚልህ? እኔ ኤልያስ እሳት ባወርድ ሰማይ ብለጉም ዝናብ ባዘንብ ባንተ እንጂ ነው ጌታዬ ብሎ የሙሴ አምላክ የኤልያስ አምላክ፣ አንድም የሙሴ አምላክ የሙታን አምላክ፣ የኤልያስ አምላክ የሕያዋን አምላክ መሆኑ ኢየሱስ ክርስቶስ በደብረ ታቦር ተራራ ታወቀ። ክብርና ምስጋና ለሥላሴ ይሁን፣ ስሙ የተመሰገነ ይሁን። በዚህ መሆን ምንድን ነው ያልነው? በዚህ መሆን ለኛ ይሄ በተነገረበት ቦታ ላይ መሆን ለኛ መልካም ነው። ቅዱስ ጴጥሮስ ነው። እንደውም ምን አለው? ወአውሥአ ጴጥሮስ፣ ያ ጴጥሮስ መለሰ ምን አለው? እግዚኦ ጌታ ሆይ በዚህ መኖር ለኛ መልካም ነው። ተመልከቱ። እንደውም ከፈቀድክ ወእመሰ ትፈቅድ፣ የምትፈቅድ ከሆነማ እንደውም ሶስት ቤት እንስራ እዚህ፣ አሐደ ለከ አንዱ ላንተ ይሁን፣ ወአሐደ ለሙሴ አንዱ ለሙሴ ይሁን፣ ወአሐደ ለኤልያስ አንዱ ደግሞ ለኤልያስ ይሁን አለ። ማን ነው ይሄን የሚናገረው? በረከቱ ይደርብን። ቅዱስ ጴጥሮስ። ስንት ቤት እንስራ አለ? ለማ ለማ? አንድ ለመድኃኒታችን አይደል ያለ? ሁለት ለሙሴ፣ ሶስት ለኤልያስ። እነሱ ራሳቸው ስንት ናቸው? ተራራው ላይ ይዟቸው የወጣው ሰዎች ሶስት። ማን ማን? ጴጥሮስ፣ ዮሐንስ፣ ያዕቆብ። ሶስት ቤት እንስራ ሲል አሁን እነ ጴጥሮስ የት ሊሆኑ ነው? ዮሐንስ የት ሊሆን ነው? ያዕቆብ የት ሊሆን ነው? ቅዱስ ጴጥሮስ ከጌታ ጋር መኖር መልካም ነው፣ በዚህ መሆን ለኛ መልካም ነው አለ። ይሄን ሶስት ቤት ስንሰራ ከሙሴ ጋር ያዕቆብ ይዳበላል። አያችሁት? ቅዱስ ጴጥሮስ ከሙሴ ጋር ያዕቆብ፣ ከኤልያስ ጋር ዮሐንስ። አይሞቱም ደግሞ ዮሐንስም አይሞት አይደል? ሞትን አያይም ተብሏል እኮ። ስለዚህ ከኤልያስ ጋር አያችሁ። ያዕቆብ ደግሞ መከራን ተቀብሎ ያለፈ ነውና በኢየሩሳሌም እሱ ደግሞ ከሙሴ ጋር። ጴጥሮስ ከማን ጋር ሊሆን ነው? ከማን ጋር ሊሆን ነው? ከኢየሱስ ክርስቶስ ጋር። መድኃኔዓለም ከሁላችን ጋር ይሁን፣ በረድኤቱም አይለየን። በዚህ መሆን ለኛ ያቺ ተራራ የአምላካችን የኢየሱስ ክርስቶስ ብርሃን በርቶ አምላክነቱ የተገለጠባት ተራራ ናት። ብዙ ተራራዎች አሉ፣ የተለዩ ተራራዎች። በኮሬብ ምድር የሲና ተራራ፣ ይሄ ሙሴና ኤልያስ ራሳቸው የተገለጡበት ተራራ ነው። በዛ ተራራ ላይ እግዚአብሔር ተገልጧል። በዛ መኖር ለኛ መልካም ነው። የደብረ ዘይት ተራራ ነው። ጌታ ቀን አስተምሮ ማታ ያድርበት የነበረ፣ ስለ ምጽአቱ የተናገረበት ያረገበት ተራራ፣ እንደገና የሚመጣበት ተራራ፣ ተመልሶ የሚመጣው ዘካርያስ ነቢይ እንደሚናገር በረከቱ ይደርብንና በትንቢተ ዘካርያስ ምዕራፍ 14 ቁጥር 2 ላይ እግዚአብሔር አምላካችን ይላል እርሱ ይመጣና በደብረ ዘይት ተራራ ይረግጣል ይላል። የደብረ ዘይት ተራራ ለሁለት ይከፈላል ይላል። ይሄም ተራራ አለ። በዚህ መኖር ለኛ አቤት መልካም ነው። በዚህ ትምህርቴ ውስጥ ግን የፈለግኩት እኔ በዚች በምድረ ከብድ መኖር ለኛ መልካም ነው። ወደ ቤት አትሂዱ ነገ ማለት አይደለም። እምነት ውስጥ መኖር ነው። በእምነት ውስጥ አሁን ደብረ ታቦርን ስታዋት መድኃኒታችን ኢየሱስ ክርስቶስ መሃል ላይ አለ። ሁለት ሽማግሌዎች አሉ፣ ሶስት ወጣቶች አሉ። ቁጥራቸው ስንት ይሆናል? ከጌታ በስተቀር ስንት ይሆናል ቁጥራቸው? ሁለት ሽማግሌና ሶስት ወጣት ስንት ይሆናሉ? መሃል ላይ ማን አለ? እቺ ደብረ ታቦር የኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የኦርቶዶክስ ተዋሕዶ ቤተክርስቲያናችን ቅድም እንዳልኳችሁ ልዩ ናት። በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ መሆን ለኛ መልካም ነው ነው ትምህርቱ። ኤፌሶን ምዕራፍ 4 የሚነግረን ምንድን ነው? አንድ እግዚአብሔር፣ አንድ ሃይማኖት፣ አንዲት ሃይማኖት፣ አንዲት ጥምቀት። አንድ እግዚአብሔር፣ አንዲት ሃይማኖት፣ አንዲት ጥምቀት። ንገሩኝ። አንድ አቤት እየወከላችሁ ነው የምትናገሩት። አንድ መጀመሪያ ማን ነው ያልኩት? እግዚአብሔር አይደለም እንዴ? አንድ ምን እግዚአብሔር፣ አንዲት ሃይማኖት፣ አንዲት ጥምቀት። ሺ የለም። መንገዱ አንድ ነው፣ ጠባብ። ማቴዎስ 7:13 በጠባቡ መንገድ ግቡ። ኦርቶዶክስ ተዋሕዶ ናት መንገድ። ኦርቶ ማለት በግሪኩ ቀጥ ያለ ማለት ነው። በእኛ በግዕዙ ርትዕት የምንለው ነው። ዶክስ ማለት ደግሞ ሃይማኖት ማለት ነው። ኦርቶዶክስ ማለት ቀጥተኛይቱ መንገድ ማለት ነው፣ ወይም መልካሚቱ መንገድ ነው። ኤርሚያስ ምዕራፍ 6 ቁጥር 16 ላይ የነገረን ነው። በመልካሚቱ መንገድ ሂዱ ለነፍሳችሁ እረፍት ታገኛላችሁ አለ። በዚህ መሆን ለኛ በኦርቶዶክስ እምነት ውስጥ መሆን ለኛ መልካም ነው።
በዚች እምነት ውስጥ መሆን ለኛ መልካም ነው። ዓለማችን የታወከችበት ጊዜ ነው። ምንፍቅናው ክደቱ ከምን ጊዜም በላይ የበዛበት ሰዓት ነው። ማቴዎስ ምዕራፍ 24 ቁጥር 4 ላይ መጀመሪያ የሚነገራችሁ ምንድን ነው? ማንም እንዳያስታችሁ ተጠንቀቁ። ማንም እንዳያስታችሁ ተጠንቀቁ። በምንም አይነት መንገድ እንዳያስታችሁ ተጠንቀቁ። ተጠንቀቁ ሲባል ደግሞ እወቁ ነው። ኦርቶዶክስ የእውቀት እምነት ናት። አለማወቅ በዚህ ውስጥ የለም። ሌላ እምነት ውስጥ በአንድ ቀን ሄዶ መሪ መሆን ይቻላል። በኦርቶዶክስ ውስጥ በአንድ ቀን መጥቶ መሪ መሆን አይቻልም። በአንድ ቀን መጥቶ ሊቀ ጳጳስ መሆን አይቻልም። በአንድ ቀን መጥቶ መነኩሴ መሆን አይቻልም። በአንድ ቀን መጥቶ ቄስ መሆን አይቻልም። በአንድ ቀን መጥቶ ዲያቆን መሆን አይቻልም። ትምህርት አለ፣ የሚታለፍ አለ። በሌላ ቦታ በአንድ ቀን ሄዶ ኢየሱስ ጌታ ነው ብሎ መሾም ይችላል። የተዋህዶ ቤት ግን እውቀት የምትጠይቅ ናት። ስለዚህ ማንም እንዳያስታችሁ ተጠንቀቁ ሲባል እውቀት ይኑርባችሁ ሕዝቤ፣ እውቀት ከማጣት የተነሳ ጠፍቷል ይላል። ኦርቶዶክስ በእውቀት የተመላች ሁሉ ነገር ጥበብ ነው። ይህን መስቀል ዲያቆን ይዛል ያሳልማል? ዲያቆን አያሳልም አይደል? ለምን ዲያቆን አይዛል? ይሄ መስቀል ስንት ክፍል አለው? ዝም ብላችሁ እስቲ ስንት ክፍል እዚህ ያላችሁ ነገር ስንት ክፍል አለው ይሄ መስቀል? ሶስት ክፍል። ጥሩ። አራት ክፍል። የቱ የቱ? እኔ ያስኩት ክፍል አለ አይደል? አንዱን ክፍል ያስኩት። ከዛ ስንት ክፍል ይታያችኋል? ከዚህ በላይ ስንት ክፍል ነው የሚታያችሁ? ሁለት። ይዤዋለሁ። አንዱን ከላይ ከያዝኩት በላይ አለ፣ ከያዝኩት በታች አለ። አይታያችሁ? ፊት ለፊት ያላችሁ ይታያችኋል። ይሄ ያዝኩት ሕገ ልቡና ነው፣ የጸና ሕግ ነው። ከአዳም እስከ ሙሴ ሕገ ልቡና ነው የተሰጠን። ይሄ ምሰሶ ሕገ ልቡና ነው። ሕገ ልቡናን እንደ መላእክት ብንጠቀም ኖሮ መጽሐፍ አያስፈልገንም ነበር። ሕገ ልቡና ይሄ ቄስ የሚይዝበት ዲያቆን የማይዝበት ምክንያቱ አንዱ ታቦት አለ። እጅ ከታች የምታዋት ቅርጽ የታቦት ቅርጽ ናት። ግብጾችም እንደኛ አይሰሩም። እንደኛ የሚመሳሰሉት እምነቶች እንኳ አይሰሩም። ለምን? ታቦት የላቸውም። ግብጽ በጣዖት አምልኮ፣ አውሮፓ በባዕድ አምልኮ፣ ሌላው ለጣዖት ሲሰግድ፣ ኢትዮጵያ በሕገ ልቡና፣ በሕገ ኦሪት፣ በሕገ ወንጌል ፍጹም እግዚአብሔርን ታመልክ የነበረች መስዋዕት ይሰዋባት የነበረ አውሮፓ ቢቆፈር ጣዖት ነው የሚወጣው። ቢቆፈር ድንጋይ ከንቱ የሆነ የወርቅ ምስል ነው የሚወጣው። የኢትዮጵያ ምድር ሰሜን ሂድ፣ ደቡብ ሂድ፣ ምስራቅ ሂድ፣ ምዕራብ ሂድ፣ ቢቆፈር የሚወጣው መስቀል ነው። ተዋህዶች ናት፣ ኢትዮጵያም እች ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁንልን። ይሄ መስቀል ሶስት ክፍል አለ። ከታች ታቦቱ ነው፣ መሃል ሕገ ልቡናው ነው። ከዚህ ያለው ሐዲስ ኪዳን መስቀሉን የሚያሳይ ነው።
እጅግ ይቅርታ ብፁዓን አባቶቻችን በመካከላችን ተገኝተው ነው። ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳሞ አማሮ ቡርጂና ሐዋሳ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ዲዮስቆሮስ በትግራይ የማይጨው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ኤልያስ የሰሜን ኦሞ አርባ ምንጭ ሀገረ ስብከት ሊቀ ጳጳስ፣ የአባቶቻችን ቡራኬያቸው ይድረሰን። እነርሱ የተዘጋጀውን የክብር ማረፊያ ስፍራ ያዙልንና ክቡር ሊቀ ማእምራን ዶክተር ቀሲስ ዘበነ ለማ የጀመሩትን ትምህርታቸውን ይቀጥላሉ። እሺ፣ ወደ ትምህርቱ።
በዚህ መሆን ለእኛ መልካም ነው። ያቺ ስፍራ የኦርቶዶክስ እምነትን የምትይዝ አሁን ስለ ተራራው ብቻ ማውራት አይደለም። በተራራው ላይ ያለውን አስተሳሰብ ነው። በተራራው ላይ ያለው አስተሳሰብ የኦርቶዶክስ ተዋሕዶ ቤተክርስቲያናችን አስተሳሰብ ነው። ስለዚህ ያንን እምነት ነው በዚህ መሆን ለእኛ መልካም ነው ብለን የተናገርነው። ሰማይና ምድርን የሰራ ኃያሉ አምላካችን ክብርና ምስጋና ይግባው። የጻድቁ አቡነ ገብረ መንፈስ ቅዱስ በረከት በሁላችን ላይ ይደር። አሁን ያለንበት ስፍራ ከቦታዎች ሁሉ የተለየ ቦታ ነው። ይህ ቦታ ሁላችሁም ስሙን ታውቁታላችሁ። ምን ተብሎ ይጠራል? ያለንበት ስፍራ ምድረ ከብድ። ምን ተደረገ እዚህ ቦታ ላይ? ደግሞ የሚገርማችሁ ጻድቁ አቡነ ገብረ መንፈስ ቅዱስ ያረፉት መጋቢት ስንት ነው? 5። ዕለቱ ምንድን ነው? ምን ቀን ነው? ዕለቱ ምን ዕለት ነው? አይገርምም? ዘንድሮ ልክ በዕለቱ ላይ ነው የሚሆነው። እሁድ ቀን ነው። በዚህ ቀን የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ክብርና ምስጋና ይግባው። እናመሰግነዋለን ሁላችንም። እዚህ ቦታ ላይ ድንቅ ነገር ተደርጓል። በዚህ መሆን ለኛ መልካም። ለምን? አቡነ ገብረ መንፈስ ቅዱስ የረገጡት ቦታ ነው። አሁን ያለንበት ስፍራ ራሱ ጻድቁ እየረገጡ ያለፉበት ምድር ነው። ይሄ ታዲያ መታደል አይደል? ስሙ ለዘላለም የተመሰገነ ይሁን። በዚህ ቦታ ላይ አንድ ቀን ከዋልድባ አባ ሳሙኤል፣ ከግብፅ አባ ብንያም፣ ከዞራ አባ አንበስ መጡ። ገብረ መንፈስ ቅዱስን ፈልገው እዚህ ቦታ ላይ ሶስቱ ቅዱሳን ከተለያየ ስፍራ፣ ያ አባ ሳሙኤል ከዋልድባ ከሰሜን፣ ከግብፅ ብንያም፣ ከዞራ አባ አንበስ አቡነ ገብረ መንፈስ ቅዱስን ፈልገው መጡ። ሶስቱ ቅዱሳን የረገጡት ቦታ ነው ይህ ቦታ። ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ መሆን ለኛ መልካም ነው። በዚህ መሆን ለኛ መልካም ነው። እነዚህ ሁሉ ቅዱሳን ይላል ቅዱስ ጳውሎስ ሐዋርያ፣ በረከቱ በሁላችን ይደር። ዕብራውያን ምዕራፍ 12 ቁጥር 1፣ ዕብራውያን ምዕራፍ 11 ላይ ብዙ አበው ይዘረዝርና ብዙ አበው ይጠቅስና የአናብስትን አፍ የዘጉ፣ ከሰይፍ ስለት ያመለጡ፣ የጠላትን ኃይል ድል የመቱ እያለ ይጠቅሳቸዋል። ቅዱሳኑን ያመጣል። ሁሉም ደግሞ ድል ያደረጉ የነበሩት በእግዚአብሔር ኃይል ነበር። ለስም አጠራሩ ክብር ምስጋና ይግባው። በማን ኃይል ነው የሰይጣንን ኃይል ድል የሚመቱት? ንገሩኝ። በማን ኃይል ነው? በማን ኃይል? በእግዚአብሔር ኃይል። ሙሴ በኃይሌ በጉልበቴ ካልክ አለው፣ በምዕራብ ያሉት ርኩሳን መናፍስት መጥተው ድል ያደርጉሃል። በእግዚአብሔር ኃይል ካልክ ግን በዚህ በምስራቅ ያሉት ቅዱሳን መላእክት መጥተው ይራዱሃል አለው። አባ ሙሴ ሰይጣንን አግኝቼ በእርግጫ በጡጫ እላለሁ ብሎ ነው። ጠላት የሚወድቀው አሜሃ ወድቀ በኃይለ እግዚአብሔር አለ ልበ አምላክ ዳዊት፣ በረከቱ ይደርብንና። በጉልበት አይደለም፣ በኃይል አይደለም። ዛሬ የሚፈታተነን ብዙ ኃይል አለ። በዚች እምነት በዚች ቦታ ውስጥ በምንኖርበት ሰዓት ፈተና አይመጣም ማለት ነው። አቡነ ገብረ መንፈስ ቅዱስ 100 ዓመት ቁልቁል የጸለዩበት ባህር አለ አይደለም? 100 ዓመት ቁልቁል ሲጸልዩ ተዘቅዝቀው ጻድቁ ሰይጣን የድንጋይ ሰይፍ ይዞ መጥቶ ሰውነታቸውን እየፋቀው እሳቸው ግን በባህር ውስጥ ቁልቁል ሆነው ይጸልዩ ነበር። ያ የሰይጣን መንፈስ ለዘላለም ለእኔና ለእናንተ ይልቁንም ለኢትዮጵያ ሕዝብ ድል አድርጎ ይመታልን እሱ ነው። በሱ በረከት እንኖራለን። በዚህ መሆን ለኛ መልካም ነው። ሶስቱ መነኮሳት ቅዱሳን አባቶች ባህታውያን እዚህ መጡ። በአንበሳ ነው እኮ የመጡት። ሰማችሁ? በምን የመጡት እንዴ? ጻድቁ አቡነ መንፈስ ቅዱስ በቀኝና በግራ ስንት ስንት አንበሳ ነበር ይከተላቸው ነበር? በቀኝ 60 አናብስት፣ በግራ ምን ነበር የሚበሉት? የእግራቸውን ትቢያ። አንድ ቀን እዚሁ መሰለኝ አንድ ሰው ስለት ተስሏል። የተሳለው ስለት ምንድነው? በሬና በግ ነው። በሬና በግ ተስሎ ስለቱን ሊያመጣ ከልጁ ጋር እየነዳ ሲመጣ እዚህ ጫካው አንበሳና ነብር በዚህና በዚህ ሲወጣበት ደንግጦ ከነ ልጁ በሬውንም በጉንም ትተው ፈርጥጠው ሮጠው ወደ ቤታቸው ሄዱ። በአመቱ ይገርማል እኮ የጻድቁ በረከት ተአምር። በአመቱ አንበሳው በሬ እየነዳ ነብሩ በግ እየነዳ ወደዚህ ስፍራ መጡ። ካህናቱ ሳይቀሩ እንዲህ ተሰብስቦ የነበረው ሕዝብ ሁሉ እየሸሸ ግማሹ ዛፍ ላይ ግማሹ ሌላ ቦታ። ገብረ መንፈስ ቅዱስ የአንበሳውን አፍ ከፈቱት። አንበሳው ተናገረ፣ ነብሩም ተናገረ። ኧረ አትሽሹ፣ እኛ አባታችን ገብረ መንፈስ ቅዱስ አዘውን ነው። የዛሬ ዓመት ስለት ይዞ አንድ ሰው ሲመጣ ከነ ልጁ እኛን አይቶ ሸሸ። ይኸው እኔ ታዝዤ በገብረ መንፈስ ቅዱስ ለሚቀጥለው ዓመት እንድታመጣ ይሄንን በሬ ውሃ እያጠጣህ ሳር እያበላህ ተብያል። ነብሩም ይሄንን በግ ሳር እያበላ ውሃ እያጠጣ እንድታመጣው ብላ ይኸው በአመቱ አመት ሙሉ አግደን ነው ያመጣ ነው ብለው በሬውንና ነብሩን አስገቡ ይላል። እንዲህ አይነት ድንቅ ነገር ግሩም ነገር በዚች ቦታ ተደርጓል። ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ መሆን አቤት ለእኛ መልካም ነው። በዚች ቅድስት እምነት በጻድቃን በረገጡት 7 ቀን ሱባኤ የያዙበት ስፍራ አባ ሳሙኤል እዚህ ነው። ታዲያ የት እንደረገጣችሁ አወቃችሁ? ለምን እንደመጣችሁ አወቃችሁ? ምን ልትሰሩ እንደመጣችሁ አወቃችሁ? ሰው ለማየት ነው የመጣችሁ? ዝም ብሎ ብቻ ለሌላ ነገር አይደለም። በዚህ መሆን ለኛ የበረከት ሕይወት ለማግኘት የዘላለም መንግስትን ለመውረስ ነው በዚህ የተሰበሰብነው። ክብርና ምስጋና ለእግዚአብሔር ይድረሰው። ጻድቁ አቡነ ገብረ መንፈስ ቅዱስ መጡ። 7 ቀን እንደገና ሱባኤ ይዘው ተገለጡላቸው። መጀመሪያ ግን የመጡት አናብስቱ ነበሩ። የአቡነ ገብረ መንፈስ ቅዱስ አናብስት መጡና የእነ አባ ሳሙኤልን፣ የእነ አባ ዘቢንያሚን፣ የእነ አባ አንበስን አንበሶቻቸውን በሉባቸው። የገብረ መንፈስ ቅዱስ እኮ አናብስት በልተው አያውቁም እኮ፣ የእግራቸውን ትቢያ ነው የሚበሉት። ሲመጡ ተክዘዋል። ገብረ መንፈስ ቅዱስ እንዴት እንደመጡ ልንገራችሁ። እዚህ ቦታ ላይ በዚህ መሆን ለኛ ሲመጡ ለነዚህ ሶስት መነኮሳት ሲገለጡ የባህታውያን ሁሉ አባት ርዕስ ስለሆኑ ሲመጡ ጸጉራቸው ያው የምታውቁት ነው። የገብረ መንፈስ ቅዱስ ወርዶ ተንዠርጎ ሲገለጡላቸው ሶስቱ መነኮሳት ቁጭ ብለው የገብረ መንፈስ ቅዱስን ጸጉር በዚህ መላእክት በዚህ መላእክት ደግፈውላቸው እንዲህ ብለው ሲመጡ እና አባ ሳሙኤል ተደንቀዋል። በዚህ መሆን ለኛ ክብርና ምስጋና ለእግዚአብሔር ይድረሰው። እዚህ መሆን ቅዱስ ጴጥሮስ ተመልከቱ፣ አንድ ቀን ሙሴና ኤልያስ ለመጡ ከጌታ ጋር እኮ አብሮ ነው። 3 ዓመት ከ3 ወር አብሮ እኮ ነው ሲሄዱም ሲገቡ። ደብረ ታቦር ላይ ግን እነ ሙሴ እነ ኤልያስ ስለመጡ ጌታ ሆይ በዚህ መሆን ለኛ መልካም ነው አለ። በተዋህዶ እምነት በኦርቶዶክስ እምነት ውስጥ መሆን ለኛ መልካም ነው። ሲመጡ እንዲህ ነው የመጡት። ገብረ መንፈስ ቅዱስ ይምጡላችሁ፣ ለሁላችሁ በቤታችሁ ይግቡላችሁ። በዚህ መሆን ለኛ መልካም ነው። ገብረ መንፈስ ቅዱስ አባታችን ከፀሐይ ከፍ ብለው ከሰማይ በታች ሆነው የጸለዩት ምድረ ከብድ ነው። 7 ዓመት ከፀሐይ በላይ አይገርምም እንዴ? አይደንቃችሁ? ከፀሐይ በላይ ሆነው ከሰማያት በታች ሆነው 7 ዓመት በዚህ መሆን ለኛ በዚህ መሆን ለኛ። እሺ ቀላል ጥያቄ። ገብረ መንፈስ ቅዱስ ሲጸልዩ አይናቸው ላይ ብዙ ጊዜ ቁራ መጥቶ ታያላችሁ አይደል? ለስንት ቀን ነው አይናቸው ጠፍቶ የነበረው? ቀላል ጥያቄ። መጋቤ ሰባት ዋና ስራ አስኪያጅ ሽልማት ያዘጋጃሉ። ይህ መልስ ስለሰጡ ለስንት ቀን? እንደው ኪዳነ ምሕረት ትርዳኝ ብለህ ነው 16 ያልከው? አንዳንድ ሰው እንደዚህ ነው። አቦሰጥ የሚባል ነበር። አንዳንድ ሰነፍ ተማሪ ጸጉሩን እየነጨ ቤቱ የሚገባ ነበር። ሶስቱን ይነጭና C ይላል፣ ሁለቱን ይነጭና B ይላል። አንድ ተማሪ ሁሉ ግንባሩ ተልጦ ነበረ። 100 ጊዜ ይሄን የፈገፈገ ተብሎ በዚህ ጊዜ የተማረ ሰው አለ? 100 ጊዜ ግንባሩን የፈገፈገ ተብሎ ጠዋት ተማሪ ሰኞ ሲመጣ በጠቅላላ ግንባሩ መላጣ እነ እንትናን መስሎ መጣ። ፈግፍጎ ፈግፍጎ። አቡነ ገብረ መንፈስ ቅዱስ በረከታቸው ይደርብን። ለ2 ሳምንት የሚጸልዩት ጸሎት ነበር ካጠፉ ሳይዘረጉ። የባህሩን ነግሬያቸዋለሁ። 100 ዓመት ነው። እንደውም 40 ቀን 40 ሌሊት ውሃ ሳይጠጡ ስለ ኢትዮጵያ እኮ ነው፣ ስለ አንተ እኮ ነው፣ ስለ እኔ እኮ ነው፣ ስለ እኛ እኮ ነው። እንዲህ አይነት አለ ብርሃነ ዓለም ቅዱስ ጳውሎስ እንዲህ አይነት አባቶች እንደ ደመና የሚከቡን ከሆነ፣ እንዲህ አይነት አባቶች እንደ ደመና የሚከቡን ከሆነ ጭንቀታችንን ሁሉ አስወግደን እንጣል፣ የእምነታችንን ፈጻሚ ኢየሱስ ክርስቶስን እንየው ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። እነዚህ ሁሉ አባቶች እንደ ደመና ምን የሚያደርጉን ከሆነ፣ እንደ ደመና ምን የሚያደርጉን ከሆነ፣ እንደ ደመና የሚከቡን ከሆነ በሉኛ፣ ምን የሚያደርጉን ከሆነ፣ የሚከቡን ከሆነ ቶሎ ሰባት ልጆች ኑ፣ ሰባት ልጅ፣ ሰባት ልጅ ኑ ቶሎ ፈጠን፣ ሰባት ልጅ ፈጠን ፈጠን በሉ ሰባት ልጆች። እነዚህ ሁሉ በሉ ከኔ ቀጥላችሁ አባቶች እንደ ደመና የሚከቡን ከሆነ ጭንቀታችንን እናርቅ። አሁን የጠቀስኳቸው አባቶች ገብረ መንፈስ ቅዱስ፣ አባ ሳሙኤል ዘዋልድባ፣ አባ ብንያም ዘግብፅ፣ አባ አንበስ፣ እዚህ ቦታ ላይ ያልመጣ ቅዱስ የለም። እነ ቅዱስ ላሊበላ፣ እነዚህ ሁሉ አባቶች እንደ ደመና ይከቡናል። ልብ ስንት ሆናችሁ?
ከአርሲ ስሬ ነው የመጣኸው አይደለም? ከአርሲ ስሬ ይገርም። እሺ ግባ መሃል አንተ በጎንና በጎኑ ቁሙ። ፊትን ዙር ወደዚህ ኑ፣ በጎን ቁሙ እናንተ ግማሾቹ በዛ ኪስን አውጣ፣ እጅን አውጣ ከኪስ ኑ። አሁን ይሄን ሰው ይዩት። በቀኙ ድጋፍ አለው የለውም? ምን ነው በቀኙ ድጋፍ የለው? በግራውስ ድጋፍ የለው? ከፊቱስ አለው? ከኋላውስ? እሺ መሃል አድርጉትና ክብ ስሩ፣ ክብ ስሩ፣ ቶሎ መሃል አድርጉት። ተያያዙ እጃችሁ በቃ እንደዚሁ እዩት። አሁን ከፊቱ ተከቧል፣ ከኋላውስ፣ ከቀኙስ፣ ከግራውስ? ሰማችሁኝ? የገብረ መንፈስ ቅዱስ ጸሎት እንዲህ ነው የሚከባችሁ፣ የሚያሸንፋችሁ፣ የሚያድል የሚያደርጋችሁ አንዳች ኃይል የለም። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ይባርካችሁ፣ የጻድቁ በረከት ይደርባችሁ። እንዲህ ነው የተከበባችሁት ኦርቶዶክስ ተዋሕዶ ምእመናን። ይሄ ሌላ ቦታ የለም። ቅዱሳን የሉማ። በ1570 1570 በጀርመን የቅዱሳንን ስም ከጸሎት አወጡት። ዕብራውያን ደግሞ 12 የሚለን የቅዱሳኑ በረከት እንደ ደመና ከቧችኋል ነው የሚለው። አሁንም እንደ ደመና ይክበበን። የገብረ መንፈስ ቅዱስ ጸሎት እንደ ደመና ከቧችኋል። የቅዱሳን ጸሎት፣ የነቢያት የሐዋርያት ጸሎት እንደ ደመና ከቧችኋል። በዚህ መሆን በኦርቶዶክስ ተዋሕዶ መሆን ለኛ መልካም ነው፣ መልካም ነው። የሰይጣን መንፈስ ያፈረ ይሁን። የጠቋር መንፈስ ያፈረ ይሁን። የአዳልሞቲ መንፈስ ያፈረ ይሁን። የጨሌ መንፈስ ያፈረ ይሁን። የአዳልሞቲ መንፈስ ያፈረ ይሁን። የከንቱ አምልኮት መንፈስ ያፈረ ይሁን። ፈራችሁ እንዴ? የዲያብሎስ መንፈስ ያፈረ ይሁን። በገብረ መንፈስ ቅዱስ ጸሎት ያፈረ ይሁን። በዚህ መሆን ለኛ ክብርና ምስጋና ለሥላሴ ይሁን። እግዚአብሔር የተመሰገነ ይሁን። በዚህ መሆን ለኛ መልካም ነው። ገብረ መንፈስ ቅዱስ በነበሩበት፣ ቅዱሳን በነበሩበት ዛሬም ይህ የበረከት ቦታ ለእኔና ለእናንተ ከዚህ እኮ ኢየሩሳሌም ይኬዳል በዋሻ፣ ከዚህ እኮ ዝቋላ ይኬዳል በዋሻ። በዚህ መሆን ለኛ አቤት በተዋህዶ እምነታችን መጽናት ነው፣ ሌላ ነገር የለውም ወገኖች። በዚህ የመጣ ነው ዘላለማዊ ሕይወት ለመውረስ ነው። የገብረ መንፈስ ቅዱስ ነገር ይለያል። ቅዱስ ላሊበላ እግዚአብሔርን አናገረው። መድኃኒቴ ኢየሱስ ክርስቶስ እወድሃለሁ አላልከኝም አለ። እንዴ ላሊበላ እወድሃለሁ። ታዲያ ለገብረ መንፈስ ቅዱስ የሰጠኸው እኮ ግርማ፣ የሰጠኸው ሞገስ፣ የሰጠኸው ጸጋ የሚገርመው ገብረ መንፈስ ቅዱስ ሲወለዱ እናታቸው ማን ነበሩ? ስማቸው ቅድስት በረከታቸው ይደርብን። አባታቸው ስምዖን በረከታቸው ይደርብን። የገብረ መንፈስ ቅዱስ ነገር እኮ የሚገርም ነው። ቀላል ጥያቄ አሁን ስትወለዱ እየሳቃችሁ የተወለዳችሁ እጃችሁን ከፍ አድርጉና አሳዩ። ስትወለዱ እየሳቃችሁ የተወለዳችሁ ማንም የለም? እያለቀሰስ? አረ እሺ፣ ግድ የለም። ገብረ መንፈስ ቅዱስም ትንሽ ድምፅ አሰምተዋል። ችግር የለም ለሱ። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ገዳም ብሎ የአምላካችንን ነገር ራሱ ይነግረናል። ግድ የለም በግዕዘ ሕፃናት በቤተልሔም ሲያለቅስ ሰማ ነው ብሎ ይነግረናል። ገብረ መንፈስ ቅዱስ ከእናታቸው እንደተወለዱ ከጭናቸው ወርደው ለአብ ምስጋና ይሁን፣ ለወልድ ምስጋና ይሁን፣ ለመንፈስ ቅዱስ ምስጋና ይሁን ብለው ያመሰገኑ ታላቅ ቅዱስ ገድለኛ አባት ናቸው። ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ መሆን ለኛ ከገብረ መንፈስ ቅዱስ ጋር መሆን ለኛ መልካም ነው። ዛሬ ከኛ ጋር ናቸው፣ ሁሌም ናቸው። የልባችሁን ሐሳብ ይፈጽምላችሁ። መቼም ብዙ ለመለመን የመጣችሁ አላችሁ አይደል? እግዚአብሔር እንዲያሳካላችሁ አቤት አላችሁ አይደል? ብዙ ነገር በውስጣችሁ። አንድ ቀላል ታምር ልንገራችሁ፣ የጻድቁ በታምሩ ላይ ያለው አንዲት እናት ልጅ ሞተባት። ልጅ ሞተባት። ሰውን እንቅበረው ሲላት አይ ቆይ አለች። ዕለቱ 5 ነው የጻድቁ ቀን። የሞተ ልጇን ይዛ ወደ ሰፈር ሄደች። ለምን? ለአቡነ ገብረ መንፈስ ቅዱስ የጽዋ ማህበር የተደረገበት ቤት ነበር። ኧረ ይህች ሴት አብዳለች፣ የልጇ ሞት አይምሮዋን ነስቷታል ሲባል ዝም በሉ እናንተ ቆይ። ያን ሕፃን የሞተው ልጅ ተሸክማ ሄዳ ማህበር የሚደረግበት ቤት ገባችና ጸበል ጸድቅ ለጸበል የተጠመቀበት ጋን አለ። ገብረ መንፈስ ቅዱስ ሆይ ልጄን ሕያው አድርጉልኝ በዚህ ለእርሶ ጸበል በተጠመቀበት ብላ ጋን ውስጥ ብትጨምረው እማዬ ብሎ ድምፁን አሰማ። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። በዚህ መሆን ለኛ፣ በዚህ መሆን ለኛ እግዚአብሔር ለእናንተ የሚያደርግላችሁ።
ለእናንተም ይፈጽምላችሁ። ቅዱስ ጴጥሮስ በዚህ መሆን ለእኛ መልካም ነው አለ። በተዋህዶ መኖር፣ ከቅዱሳን ጋር መኖር፣ ከነቢያት ጋር መኖር፣ ከሐዋርያት ጋር መኖር እናንተ ይላል ኤፌሶን ምዕራፍ 2 ቁጥር 20 ከነቢያትና ከሐዋርያት ጋር ከጻድቃን ጋር ባለ አገሮች ናችሁ። ባለ አገሮች ናችሁ። አገር አለን የለንም? የለንም ወይ? ኢትዮጵያስ ሀገራችን አይደለችም? አንዳንዴ እንዳትፈተን በተራ ፖለቲካ። ይሄ ቦታ ስንት ቅዱሳን ረግጠውታል አልኳችሁ። የከሌ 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 የሚባል አለ። የሁሉም ነው፣ የኢትዮጵያዊ ሁሉ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ብዙ ጊዜ ዓለም የራሱን መንገድ ተከትሎ ከእውነተኛው መንገድ እንዳያወጣችሁ በዚህ መሆን ለኛ በኦርቶዶክስ እምነት፣ በመጽሐፍ ቅዱስ እምነት፣ በእግዚአብሔር ቃል መኖር፣ በቃሌ የሚኖር የዘላለም ሕይወት አለው ነው የሚለው መድኃኒታችን ኢየሱስ ክርስቶስ። ስለዚህ ዛሬ የምንሰማው ተራ አስተሳሰብ ሁሉ ሊለወጥ የሚችለው እኔና እናንተ ከልባችን እግዚአብሔርን ስንማጸን ነው። አይችልም፣ አያደርግም። ሰላሙን ይስጠን ለሁላችን፣ በረከቱን ይስጠን ለሁላችን። ሀገራችን በሰማይ ነው። አዎ ቅዱሳን ባሉበት ነው። በዚህ ምድርም እግዚአብሔር አይተወንም። በምንሻው በምንፈልገው ነገር ሁሉ አይተወንም። ከልባችን ግን ወደ እግዚአብሔር ስንመለስ፣ በንስሐ ስንመለስ ያን የእግዚአብሔር ምሕረቱን ወደ ሁላችን ይልካል። ስሙ የዘላለም የተመሰገነ ይሁን። ሙሴ አንዴ ምን ብሎ ጠየቀው መሰላችሁ? እግዚአብሔር ትበላለህ እንዲህ አለ። መቼም ባለሟል የፈለጉትን ይጠይቃሉ አይደል? እግዚአብሔር ሆይ ትበላለህ እንዲህ አለ። አዎ እበላለሁ። እግዚአብሔር እንዴ ትበላለህ? አዎ እበላለሁ። ትጠጣለህ? አዎ እጠጣለሁ። ተገረመ ሙሴ። ምንተ ትበልዕ ወምንተ ትሰቲ፣ እንዴ ምንድን ነው የምትበላው? ምንስ ነው የምትጠጣው? አለው። የአምላካችን የኢየሱስ ክርስቶስ መልሱ ሙሴ ኃጥእ አመ ይኔስሕ መብልዕየ ውእቱ፣ ኃጢአተኛው ኃጢአተኛዋ ንስሐ ሲገቡ የኔ ምግብ ያ ነው። ወአመ ይግዕር ሰትየ ውእቱ፣ በሚያለቅሱበት ሰዓት ያ ደግሞ መጠጤ ነው አለ። ሰማችሁት? ንስሐ ሲገባ ምንድን ነው? ለእግዚአብሔር ምግቤ ነው። ሲያለቅስ ስታነባ ምኔ ነው? መጠጤ ነው። አንድ ሰው ኃጢአቱ ጨነቀው። ዛሬ የመጣነው ኃጢአታችን እንዲወገድ ነው አይመስላችሁም? በዚህ መሆን ለኛ አንድ ሰው ኃጢአቱ ጨነቀው፣ ወደ ነፍስ አባቱ ሄደ። ወደ ነፍስ አባቱ ሲሄድ እመቤታችን ድንግል ማርያም ተገልጣለች። እንካ አለችው ለካህኑ። አንድ ሰው ንስሐ ሊገባ ይመጣል። እንካ ይሄን ስጠው፣ ቀድማ እኮ ነው የምትገኘው። ያ ሰው መጣ። አባቴ ኃጢአቴ ከብዷል፣ በደሌ በዝቷል፣ እንደው እግዚአብሔር እንዲምረኝ እባክዎት ቀኖና ይስጡኛል። ልጄ ይኸው ያንተ ቀኖና፣ እችን ጽዋ ውሃ ሞልተህ አምጣ። በቃ በዚህ ነው የሚምረኝ። አዎ በዚህ ነው የሚምረኝ። ደስ አለው። ሄደ። መጀመሪያ ቤቱ ሄደ፣ ሞላት፣ ግማሽ ቀረች። ያ ወደ ወንዝ ሄደ፣ ቢሞላት አትሞላ። ወደ ምንጭ ሄደ፣ ወደ ጅረት ሄደ፣ ወደ ባህር ሄደ፣ ተሽከረከረ። ቀኖና እንዲሆነው ነው ለካ እግዚአብሔር። ያቺ ሴት ትዝ ይላችኋል። ፍልሰታ ውዳሴ ማርያም ሲተረጎምላችሁ ትሰማላችሁ። ወደ አባታችን ወደ ባስልዮስ ዘቂሳርያና ወደ ኤፍሬም ሶርያዊ ትሄድ የነበረች በመንገድ ላይ ቀኖና ይሆናት ብሎ ስትመላለስ ትዝ ይላችኋል። እንደሷ ኃጢአታችን ይደምስስልን፣ የቅዱሳኑ በረከት ይደርብን። በዚህ መሆን ለኛ መልካም ነው። ያ ሰው ግን ለፋ፣ ልትሞላ አልቻለች። ደከመ ደከመ ደከመ፣ መጣ። ምን ነበር ያለው እግዚአብሔር ለሙሴ? ኃጢአተኞች ንስሐ ሲገቡ ምኔ ነው? መብሌ ነው። ኃጢአተኞች እንባ ሲያፈሱ ምኔ ነው? መጠጤ ነው። ድህነታችንን ነው እኮ የሚፈልገው አይደለም? መድኃኔዓለም ክብርና ምስጋና ይግባው። ድህነታችንን መዳናችንን ነው የሚፈልገው። ዛሬም የመጣ ነው ኃጢአታችን ሊደመሰስ ስጋው ደሙ ለመቀበል ቃል ልንገባ ከእግዚአብሔር ጋር ለመኖር ማለት እኮ በዚህ መኖር ለእኛ መልካም ነው ማለት ሕያውን በልታችሁ ሕያዋን ሁኑ ነው። ሕያውን በልታችሁ ሕያዋን ሁኑ። አለዛማ ትርጉም የለውም። ስብሰባ ብቻ ነው የሚሆነው። አያችሁ፣ ኧረ የሰውየውን ነገር ልጨርስላችሁ። አቃተው፣ ልትሞላ አልቻለችም ጽዋ። መጣ። አባቴ ኧረ አልሞላለችኝ፣ አልሞላለ ልጅ እና እግዚአብሔር ኃጢአቴን ይቅር አይለኝም። እኔም ታዝዤ ነው። እሳቸውም ድንግል ማርያም አዛቸው ነው። በረከቷ ስም አጠራሯ ከኛ ጋር ይሁን ለዘላለም። ታዝዤ ነው እና እግዚአብሔር አይምረኝም። አዘነ። ኃጢአቱ ታየው፣ ሲኦል ታየው፣ መከራው ታየው። በተለይ ንስሐ ለመግባት ፈልጎ ሰው ኃጢአቱ ከብዶት እንዲህ አይነት ነገር ሲገጥመው ኋላ ላይ የሚቀበሉትም አልመሰለው ጽዋዋል። አባቴ በቃ ይቅር አይለኝም፣ በቃ ከነ ኃጢአቴ ወደ ሲኦል ልወድቅ ነው። ልጄ እኔም ታዝዤ ነው። ሊሰጥ እሳቸውም ሊቀበሉት እጃቸውን ሲዘረጉ መጨከናቸውን አየና ከልቡ ፈነቀለው። እንባው ከዓይኑ ፈሰሰ። አንዲት የእንባ ዘለላ ተፈናጥራ ከጽዋው ብትገባ ጽዋው ሞልቶ ተረፈለት ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር የሚወደው መዳናችንን ነው። መዳናችንን ነው። በዚህ መሆን ለኛ መልካም ነው። ኃጢአታችን ሊደመሰስ የሚችለው፣ በደላችን ሊደመሰስ የሚችለው በኦርቶዶክስ ተዋሕዶ ቤተክርስቲያናችን ብቻ ነው። ሁሌ እሱ ነው። ቅዳሴ ስታስቀድሱ ስብሐት ወክብር ለስሉስ ቅዱስ ይደሉ ስትባሉ ምን እንደምትሉት እናንተ ቅዳሴ አታውቁም? እሺ እንግዲህ እዚህ ብፁዓን አባቶቻችን ፊት ጥያቄ ልጠይቃችሁ ነው። ካህናትም እኛም እዚህ ጋር ቀላል ጥያቄ ሰውን እጠይቃለሁ። ሰዋችን ምን ደረጃ እንዳለ በዚች በምድረ ከብድ እናያለን። እሺ፣ በየሳምንቱ በየአጥቢያችሁ የምታስቀድሱ፣ በየሳምንቱ በየአጥቢያችሁ የምታስቀድሱ እጃችሁን አሳዩ። በየሳምንቱ የምታስቀድሱ። እሺ፣ በየሳምንቱ በየአጥቢያችሁ ሄዳችሁ የማታስቀድሱ እጃችሁን አውጡልኝ። ውሸት የለ እዚህ ቤት በጠቅላላ ይሄ ነው ቀላሉ assessment። ለምን ብዙ ነገር ይኖራል። ቅዳሜ ማታ ብዙ ነገር አላት። ሰንበት ገና ስትመጡ እይበል ፈላሲ ወደዚህ የሚመጣ ሰንበትን የሚያከብራት ከዚች ቤት እወጣለሁ አይበል። በዚህ መሆን ለኛ ትምህርታችን በዚህ መሆን ለኛ በየቅዳሴው ላይ መሆን ለኛ መልካም ነው። በየሰንበቱ መሆን ለኛ መልካም ነው። ስለዚህ ሰይጣን የወጣትነት እድሜያችሁን በተለያየ መንገድ ሊስበው ይሞክራል። ብዙዎች ወጣቶች ስለሆናችሁ ነው። ጫት የሚስብህ፣ ሐሺሽ የሚስብህ፣ ሲጋራ የሚስብህ፣ ዝሙት የሚስብህ፣ ስካር የሚስባችሁ ብዙዎች አላችሁ። እስቲ የምትችሉ ከሆነ እኔ የምለውን ቃል ደግማችሁ ማለት ትችላላችሁ። የማትፈልጉ አትሉ። እኔ የምለውን መጀመሪያ ስሙና ከዛ በኋላ ዛሬ በዚሁ ቃል ገብታችሁ ትሄዳላችሁ። ቃሉ ይሄ ነው የሚል ሰው ከፈለገ እኔ ከጨረስኩ በኋላ ይላል። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ኃይልህን ስጠኝና በየሰንበቱ እየመጣሁ እንድቀድስልና እንዳስቀድስህ አድርገኝ የሚል ነው። ማለት የሚፈልግ ይላል። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ በየሳምንቱ እየመጣሁ እቀድስና አስቀድስ ዘንድ ኃይልህን ስጠኝ። በዛው አመስግኑበት፣ ኃይሉን ስጠኝ። ይሄን ካላደረግን ሁልጊዜ ትምህርታችን የተግባር ትምህርት እንዲሆን ነው የሚያስፈልገው። ተመልከቱ፣ የተግባር ትምህርት ነው፣ የመለወጥ ነው። የድሮ አባቶቻችን ሰንበት ያላቸው፣ ማህበር አላቸው፣ ጽዋ አላቸው። በየሰንበቱ ቤተክርስቲያን መጥተው ይሰበሰባሉ። እኛም ለኢትዮጵያ መፍትሄ፣ ለተዋህዶ ቤተክርስቲያናችን መፍትሄ፣ ለግል ሕይወታችን መፍትሄ የሚሆነው ልንገራችሁ፣ ይሄን ስንጠብቅ ብቻ ነው። ትጥቅ ያስፈልጋል። ትጥቁ ጾም ነው። ትጥቁ ጸሎት ነው። ትጥቁ ስግደት ነው። ያ ጠላት ጎልያድ የሚወድቀው በመሳሪያ አይደለም፣ በጠጠር ነው የወደቀው። ያ ጠጠር ደግሞ ምስጢር አለው። ዳዊት ተናግሯል። ትንሽ ነኝ ያለው፣ ንዑስ አነ እምአኀውየ፣ እኔ በቤቴ ትንሹ ልጅ ነኝ፣ ወወሬዛ በቤተ አቡየ፣ በቤቴ እኔ እነሆ ትንሹ ወጣት ነኝ። እኔ የአባቴን በጎች እጠብቅ ነበር። ወርእይ አባግዐ አቡየ፣ የአባቴን በጎች ስጠብቅ እኔ መኑ ነገሮ ለእግዚእየ፣ የኔን የትንሹን ልጅ ነገር ለአምላኬ ለእግዚአብሔር የነገረው ማን ነው ይልና ማን ይነግረዋል? እግዚአብሔር አምላክ ነው ይላል። ክብርና ምስጋና ለስሙ ይድረሰው። ታዲያ ወደ ጎልያድ ሲሄድ እያለ ይሄድ የነበረው አልፈራም እያለ ነበር። አልፈራም፣ አልደነግጥም እያለ ነበር ሲሄድ። እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ፣ እግዚአብሔር ምእመና ለሕይወትየ ምንትኑ ያደነግጸኒ። የዳዊት ቃል ነው። ተናገሩ። እግዚአብሔር ያበራልኛል፣ ምን ያስፈራኛል? በቀኝ ያሉት ብቻ ናቸው በደንብ ድምጻችሁ የሚሰማኝ። እናንተ ኃይሉን ይስጣችሁ። አሁንም እግዚአብሔር የሕይወቴ መታመኛዋ ነው፣ ምን ያስደነግጠኛል? ብዙ ሰው እኮ የሚደነግጠው ይሄን ሲተው እኮ ነው፣ ከእግዚአብሔር ሲለይ እኮ። ጴጥሮስ የሰመጠው እኮ አይኑን ሲያነሳ ነው ከክርስቶስ። ዳዊት ልበ አምላክ በረከቱ ይደርብን። ይሄን እያለ ወደ ጎልያድ ሄደና በጠጠር ደግሞ ያኔ ምን ይላል? ፈነወ መልአኮ አድኀነኒ ነው ያለው። እንደው መልአኩን ላከና አዳነኝ። ያ ያልኳችሁ ቅዱስ ሚካኤል፣ አቡነ ገብረ መንፈስ ቅዱስ ሁለት አይናቸውን ሰይጣን መጥቶ ሁለት አይናቸውን አጠፋው አላልኳችሁ? አንዱን ብቻ ነው፣ ሁለቱንም። ከዛም አንድ መጣላቸው ልንገራችሁ፣ ሚካኤልና ገብርኤል ነው እየበረሩ የመጡት ወደ ገብረ መንፈስ ቅዱስ። ገብረ መንፈስ ቅዱስ አሉ። ሚካኤል በቀኝ አይኑ፣ ገብርኤል በግራ አይኑ እፍ እፍ ሲሉበት የገብረ መንፈስ ቅዱስ አይን እንደገና በራ። ክብርና ምስጋና ለእግዚአብሔር ይድረሰው። አይችልም እግዚአብሔር? አቤት አያደርግም እግዚአብሔር? በዚህ ሰዓት እየታወከ ያለ የሰይጣን መንፈስ አሁንም የታወከ ይሁን። በእኛ ውስጥ አሁን የሚያስጨንቅ የሚያውክ የዲያብሎስ መንፈስ፣ የዛር መንፈስ፣ የውቃቢ መንፈስ ያፈረ ይሁን። የቅንዓት መንፈስም የደቀቀ ይሁን። ማይመስገን በዚህ መሆን ምንትኑ ያፈርሃን ያላ ዳዊት መጀመሪያ አምስት ጠጠር አነሳ። የአምስቱ አዕማደ ምስጢር ነው። ከዛ ሶስት መረጠ፣ የአብ የወልድ መንፈስ ቅዱስ ነው። ከዛ አንዷን መረጠ፣ የወልድ ነው። ታዲያ ጎልያድ እስከ ግንባሩ ቦርቦርቴ ነበረው። እንዴት አድርጎ ግንባሩን መታው? እንዴት አድርጎ ግንባሩን መታው? ይሄ ትልቅ ጥያቄ ነው ለሁሉ። እስከ ግንባሩ እዚህ ድረስ የብረት ቆብ አድርጓል። ጠጠር እንዴት መታው? ፈነወ መልአኩ ወአድኀነኒ። ሚካኤልን ላከውና የጎልያድን ቦርቦርቴ ከዚች ከፍ ሲያደርግ ያቺ ጠጠር በግንባሩ አሜሃ ወድቀ በኃይለ እግዚአብሔር። ያኔ በእግዚአብሔር ኃይል ጎልያድ ጠላት ወደቀ ይላል። በመኃይል ክብርና ምስጋና ለሥላሴ ይሁን። ዛሬ የኦርቶዶክስ ቤተክርስቲያን ጠላቶች፣ የኢትዮጵያ ጠላቶች፣ የኔና የእናንተም ጠላት ዲያብሎስ ሰው አይደለም። ጠላታችን ሰይጣን ነው። በማኃይል ይወድቃል። ክብርና ምስጋና ለስሙ ይድረሰው። በእግዚአብሔር ኃይል፣ በእኔ ኃይል አይሰራም። በዚህ መሆን ለኛ በተዋህዶ እምነታችን መሆን ለኛ መልካም ነው። ስለዚህ ሥጋወ ደሙ የምትቀበሉ በየሰንበቱ የምትቀድሱ መሆናል። ቅዳሴ ሶስት ክፍል አለው። አንደኛው ይካ ይላል፣ ይበል ካህን፣ የካህን ነው ቀዳሽ። ሁለተኛው ይዲ ይላል፣ ማን ይበል? ዲያቆን ይበል፣ የዲያቆን ነው። ሶስተኛው ይህ ይላል፣ ማ ይበል? ህዝብ ይበል። ታዲያ እናንተ የት ናችሁ? በእናንተ ተራ ቄሱ ይልላችኋል፣ ዲያቆኑ ይልላችኋል ማለት ነው። በእናንተ ተራ ቅድም ያልኳችሁ እቀድሳለሁ አስቀድሳለሁ በሉ ያልኳችሁ፣ እናንተም እኮ ትቀድሳላችሁ። እንደ ቄሱ ገብታችሁ ትቀድሳላችሁ፣ እንደ ዲያቆኑ ትቀድሳላችሁ ማለት አለ። እናንተም እኮ አለ ጴጥሮስ በትንሹ ካህን ናችሁ አለ፣ ምግባችሁን ትባርካላችሁ። ይህን ስልጣን ሰጥቶናል መድኃኔዓለም። ክብርና ምስጋና ይግባ። ደረጃው ይለያያል። እማሆይ እንዳቅምሽ አልሚ እኮ ነው። ሁሌ ህልም እያየች አባ ጋር ትመጣለች። ህልም አየሁ ዛሬ፣ አይ እማሆይ ዛሬም ህልም አየሁ፣ አይ አንቺ ህልም ይላል። ዛሬም ህልም አየሁ፣ አይ አንቺ ህልም። አንድ ቀን ጭራሽ መጡና አባ የዛሬው ጉድ ነው ደግሞ ምን አየሽ ዛሬ? እርስዎ ለትንሣኤ ሲቀድሱ የሚለብሱትን ያን የወርቅ ልብስ እሱን ለብሼ ያን የሚይዙትን የወርቅ እማሆይ እንዳቅምሽ አልሚ። ደረጃ አለ ሁሉም ነገር ተመልከት፣ ደረጃ አለ። ግን መቀደስ አዎ ተሰጥኦ ማለት ነው። ማስቀደስ ዘቢቡን ይዛችሁ ትመጣላችሁ፣ ዕጣኑን ይዛችሁ ትመጣላችሁ፣ ጧፉን ይዛችሁ ትመጣላችሁ፣ ሙጋዱን ይዛችሁ ትመጣላችሁ። ማስቀደስ አንድም ማስቀደስ ሰውነታችሁ ካህኑ ይቀድሳችኋል። ተቀድሳችሁ ሰውነታችሁ ይቀደሳል። ቅድም ያልኳችሁ እሱን ልነግራችሁ ነው። ስብሐት ወክብር ለስሉስ ቅዱስ ከተባለ በኋላ ካህኑ ጽናውን ይዞ አይደለም የሚዞረው። የዛን ጊዜ እኛ ቤተክርስቲያን ዝም ብሎ ዙረት የለም። ዝም ብሎ ስግደት እንዲሁ እኮ እየወደቅን አነሳም። ከኛ የኮረጁ ሰዎች ዝም ብሎ እየሰገዱ ይነሳሉ። እኛ ስንሰግድ ሚስጥር አለ፣ ስንነሳ ሚስጥር አለ። ስንሰግድ በምንሰግድበት ሰዓት ጌታ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ፈጣሪ ከምድር አፈር አበጀኸኝ፣ ከምድር አፈር ከምድር አፈር ተመልሰን እንሰግዳለን። አፈር ነህና ወደ አፈር ትገባለህ።
ብድግ ብለን ነው የምንቆመው አይደለም? ለዘላለም በሕይወት ታኖረኛለህ። ክብርና ምስጋና ለሥላሴ ይሁን። ለዘላለም በሕይወት ታኖረኛለህ። በዚች እምነት መኖር ለኛ፣ በዚህ መኖር ለኛ መልካም ነው። ታዲያ ሲዞር ካህኑ የሚለው አለ። ኦ እግዚኦ አምላክነ እግዚእ ኢየሱስ ክርስቶስ እያለ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ በከመ አንሃልካ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ፣ ጌታዬ ሆይ በኢያሱ በባሪያህ እጅ ታቦቱን ይዘው የኢያሪኮን ግንብ ሰባት ጊዜ ሲዞሩ ያ ግንብ እንደፈረሰ እንደወደቀ አሁንም ይላል ቄሱ በእኔ በኃጢአተኛው እጅ በዚህ የተሰበሰቡትን ሁሉ የልጆችህን ኃጢአት አፍርስላቸው፣ ደምስስላቸው፣ አጥፋላቸው ይላል። የዛን ጊዜ የሁላችንም ኃጢአት ይደመሰሳል። ክብርና ምስጋና ለስሙ ይድረሰው። በዚህ መሆን ለኛ ይጻፍልን። በገብረ መንፈስ ቅዱስ የ100 ዓመት ጸሎት ሁላችንን የበረከት ሰዎች ያድርገን። በየሰንበቱ ልናስቀድስ ከነፍስ አባት መክረን ስጋው ደግሞ ልንቀበል ይህ ቃላችን ነው። በዚህ ስፍራ ስንረግጥ ይሄን በዓል ስታከብሩ ሁሉም ሰው መንፈሳዊ ክብሩን ጠብቆ እንዲያከብር መንፈሳዊ በረከትም እንድናገኝ የአምላክ ቅዱስ ፍቃድ ይሆንልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመኝ ለልዑል እግዚአብሔር ክብር ምስጋና ይግባው። አሜን ለዘለዓለም።